እንግዲህ የማራናታ ፕሮግራማችን ለ2 ሰዓታት የተለያዩ ፕሮግራሞችን ቀደም ሲል እንዳልነው ይዘንላችሁ ቀርበናል። ወደ ቀዳሚው ፕሮግራማችን እናልፋለን። ብጽዓት ዘነበ አሁን ቢሆንስ ብላ የምታቀርብልንን ግጥም እዚህ ስቱዲዮአችን ድረስ መጥታ ያደረሰችን ነው። እንግዲህ እሱን ተከታትለን ተመልሰን እንገናኛለን። መልካም ቆይታ፣ መልካም ጊዜ ይሆንልን። ግጥሙ ይቀጥላል።
አሁን ቢሆንስ። ከአንድ ሬስቶራንት እዳር ቁጭ ብዬ አማትሬ እያየው ወዲያ አሻግሬ በሀሳብ ነጎድጓድ የኋሊት ተጉዤ ያለ ኢየሱስ ኑሮ ሲኖሩ ታስቤ የህይወት ባዷቸው እንዲሁ አንብቤ ትክ ብዬ ተከስኩ እነሱን ታዝቤ የዓለም መጨረሻ ምን ይሆናል ብዬ። መነሳት፣ መተኛት፣ መብላትን መጠጣት መኖር ነው መዋለድ ወዲያውም ደሞ ሞት። የመኖርን ትርጉም ሳያውቁ መቀጣት። እንዲሁ እያለው በሀሳብ ጎዳና አንዲት ጓደኛዬ ትዝ አለችኝና ኑሮዋ ገረመኝ እንዲሁ ላለም ባክና። በጌታ ያደገች በቤቱ የኖረች ልጅነቷን ለሱ አሳልፋ የሰጠች ይኸው አደግኩ ብላ ዓለምን ተመኘች። የሚገርመው እሷ አሁንም አገልጋይ ነች። Church ትመጣለች፣ ከዚያም ትሄዳለች። አልፎ አልፎ ደግሞ እሷ ትጠፋለች። የመጥፋቷን ምክንያት ራሴው መርምሬ ደረስኩባት ይኸው በኔው ጥርጣሬ። በጓደኞች ግፊት ለእነሱ ብላ ኃጢአት ውስጥ ገብታለች እንዲሁ ሰተት ብላ። ለካ መደበቂያ ነበር ይህ አገልግሎቷ። እሷን አልታወቃት ኢየሱስን ማጣቷ። እንዲህ ነበር ያልኳት ቀልቧን የመለስኳት ንጥቀት አሁን ቢሆን ብዬ አሳሰብኳት። በዚህ ክፉ ጊዜ ትርምሱ ዓለም ምድር አትመርሽ፣ ይሄ ጥሩ አይደለም። አምስቱ ብልጦቹ ዘይታቸው ሞልቷል፣ እነኛ ሞኞቹ የሚያበሩት አጥተዋል። አንቺ ጓደኛዬ ብልጦቹን ምረጪ፣ በመጨረሻው ቀን ከቤቱ አትውጪ። በቅድስና ሕይወት ወደ እሱ ቅረቢ፣ ይኸው ተመለሺ፣ በጭራሽ አትውጪ። የክርስቶስ ፍቅር ከዓለም አይብለጥ፣ በአንቺ ሕይወት ውስጥ እሱ ብቻ ይገለጥ። ሌላው ነገር ይቅር ከሕይወትሽ ይውጣ፣ ስጋሽን ግደይ ለሱ ክብር ይምጣ አልኳት ጓደኛዬን እያመለከትኳት የሕይወት ዋናዬን። ዛሬ ልክ እንደሷ በቤት ሆነን አድገን ስንቶቻችን ይሆን ዓለም የተመኘን? ወጣ ከዚያ ደግሞ ገባ በድጋሚ ወጣ እየሆን ገለባ። እዩማ እህቶቼ አድምጥ ወንድሞቼ ንጥቀት አሁን ቢሆን ብዬ ተመኝቼ የኋላችን ሕይወት ዞር ብዬ ቃኝቼ ስንቱ ይሄድ ይሆን አሰብኩት ታክቼ። በመንገድ ላይ ጉዞ ሕይወታችን ሰጥተን ዋናውን ረስተናል እንዲሁ ላለም ባክነን። ንጥቀት ነገ ይሆን ወይስ ደግሞ ዛሬ? እረ እንደውም አሁን ቢሆንስ አምርሬ። ምልክቶች ሁሉ ይኸው ተፈጽሟል፣ አይኖቼ ጌታዬን ለማየት ጓግተዋል። ከብዙ መላእክት ሰራዊቶች ጋራ እደመናው ድረስ ላይም ሲያበራ ከላይ ተወስጄ አክሊል ተሸልሜ ሳመልከው ኖራለሁ ፊቱ ተንበርክኬ። ግና ይሄ ሁሉ ክብር ትልቁ ሽልማት በዛሬው ሕይወት በትልቅ መሳሳት እንዳያስቀር ነው ስጋን ካለመግዛት። የመንገድ ላይ ጉዞ በቃ ይቅርብህ፣ ዘላለም አክብረው በሕይወት ዘመንህ። ስጋህን ለእግዚአብሔር ሕይወትን ለእግዚአብሔር ጠረንህ እሱን ብቻ ይሽተት የለዋቻ። እንደ ሳምሶን ሳይሆን ልክ እንደ ጳውሎስ ከምንም በላይ ኑር እንደ ኢየሱስ። አስበኸዋል ግን ይሄ ትልቅ ጌታ ትልቁን ሰማይን በስንዝር የለካ እኔን ሆኖ መጥቷል ሕይወቱን ሊተካ። ታዲያ ለዚህ ንጉሥ ትልቅም ለሆነው ለናዝሬቱ ኢየሱስ መላ እኔነቴ እሱንማ ያወድስ። ተወልዷል እንደተባለ ንጉሱ ተወልዷል፣ ሞታለው እንዳለ ይኸው ለኔ ሞቷል። እንደሚነሳማ ራሱ ተናግሯል። የናዝሬቱ ኢየሱስ በክብር ተነስቷል። አሁን ደግሞ ውዴ እመጣለው ብሏል፣ እንደተናገረው በክብር ይመጣል። የተዘጋጁትን ራሱ ይወስዳል፣ በሰማይም ደግሞ እሱ ይሸልማል። ላልተዘጋጁትም ምድር ጭንቅ ይሆናል፣ እንድንጠብቀው ደውሉን ደውሏል። ውዱ ኢየሱሴ ሊወስደን ይመጣል፣ አትጠራጠሩ፣ በቅርቡ ይሆናል። ምናልባትም ነገ አሊያም ደግሞ አሁን ራሳችንን እኔ ዝግጁ ነን አሁን? ዘይታችን ሞልቷል ማብራ መብራታችን ለመቅዳት እንዳንሄድ ሲደርስ ሙሽራችን በየዕለቱ እሱን እናውራ ሁላችን። ለነገው ሽልማት በዛሬው ስራችን ኢየሱሴ ብቻ ይሁን ሕይወታችን። ውዱ ኢየሱሴ ሊወስደን ይመጣል፣ አትጠራጠሩ፣ በቅርቡ ይሆናል። እደጅ ላይ ቆሟል፣ በሩንም ያንኳኳል፣ እንድንከፍትለት እሱ ይጠብቃል። ውዱ ሙሽራዬ በቅርብ ይመለሳል።
እግዚአብሔር ይመስገን። እንግዲህ ከተወደዳችሁ ተመልካቾቻችን የማራናታ ፕሮግራማችን እንዲህና እንዲያ እያለ ይቀጥላል ማለት ነው። ዛሬ እንግዲህ ብቻዬን ነው እያስተዋወቃችሁ ያለሁት። ሄቨን ወደ አውሮፓ ለጥቂት ጊዜ ስለሄደች ዛሬ ከኔ ጋር ነው ቆይታ የምናደርገው። በድጋሚ አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ሰሞኑን እንግዲህ ኤለን መስክ artificial intelligence ከሰው ልጆች የማሰብ ችሎታ በላይ ማሰብ ይችላል የሚል ነገር ተናግሯል። እንግዲህ ያ ማለት እግዚአብሔር ከፈጠረው ፍጡር በላይ እኛ መፍጠር ችለናል እያለ ነው እንግዲህ፣ እና artificial intelligence ከዛ የበለጠ የማሰብ ችሎታ አለው ነው ብሎ እየተናገረ ያለው። ይህንን እንዴት ሊል ቻለ? ምንስ ዝግጅት እያደረጉ ነው? እየሰሩትስ ያለው በ artificial intelligence ዙሪያ ላይ ምን አይነት መተማመን ቢኖራቸው ነው ይህንን እየተናገሩ ያሉት የሚለውን ነገር ከዜና ማራናታ እንግዲህ የምንሰማው ይሆናል። በሌላ በኩል ደግሞ በዚሁ በዜና ማራናታ ውስጥ ከተካተቱት ዜናዎች መካከል ከሚስቱ ይልቅ ለድመቱ ትኩረት ሰጥቷል ተብሎ አንድ ባል በሚስቱ ክስ ተመስርቶበታል። እንግዲህ ከሚስቱ ይልቅ እንዴት ድመት ሊወድ ቻለ የሚለውን ለማንኛውም የሁለቱንም ሌሎችንም ዜናዎችንም ጨምሮ በዜና ማራናታ የምንመለከተው ይሆናል። ነጻነት ዋቁማናት ያዘጋጀችው፣ ወደዛው እናልፋለን። መልካም።
ሰላም ለእናንተ ይሁን። ከተለያዩ ዓለም አቀፍ የዜና ምንጮች ያገኘናቸውን የማራናታ ዝግጅት ዜናዎች ይዘንላችሁ ቀርበናል። ከመረጃዎቹ ጋር ነጻነቱ አቁማ ነኝ። በቀዳሚ መረጃ በፈንታሌ ተራራ ፍንዳታና ጭስ የታየበት በሪክተር ስኬል 4.6 የሆነ የመሬት መንቀጥቀጥ መከሰቱ ተዘግቧል። በአዋሽ ፈንታሌ ተራራ በሪክተር ስኬል 4.6 የሆነ የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ኢንስቲትዩት ባለፈው ሳምንት አስታውቋል። በዩኒቨርሲቲው የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ተቋም የሴስሞሎጂ ትምህርት ክፍል ኃላፊ፣ የመሬት መንቀጥቀጥ ሳይንስ መምህርና ተመራማሪ የሆኑት ፕሮፌሰር አታላይ አየለ እንዳሉት በአዋሽ ፈንታሌ ወረዳና አካባቢው ከታህሳስ 10 ቀን 2017 ዓ.ም ጀምሮ የተለያየ መጠን ያለው የመሬት መንቀጥቀጥ እየተከሰተ ነው። ታህሳስ 14 ቀን ከቀኑ 9 ሰዓት አካባቢ ሰሞኑን ከነበሩት ከፍተኛ የተባለው 4.6 የሆነ የመሬት መንቀጥቀጥ መከሰቱን ለፋና ዲጂታል ተናግረዋል። የመሬት መንቀጥቀጡን ተከትሎም ተራራው የመሰንጠቅና የመደርመስ ምልክት ማሳየቱን ነው ያስረዱት። በአካባቢ የሚስተዋለው የመሬት መንቀጥቀጥ ከቀን ወደ ቀን እየጨመረ መምጣቱን ጠቁሞ ነዋሪዎች ላይ ችግር እንዳያስከትል የቅርብ ክትትል ማድረግ እንደሚያስፈልግ አስገንዝበዋል።
በቀጣዩ መረጃ በጦርነት እየታመሰች ባለችው ጎረቤት ሀገር ሱዳን ወደ ከፋ ረሃብ እየገባች መሆኑ ተገለጸ ይላል። በጦርነት እየታመሰች ያለችው ሱዳን ወደ ከፋ የረሃብ ቀውስ እየገባች መሆኑን የምግብ ዋስትና ባለሙያ ቡድን ገልጸዋል። ረሃብ ወደ አምስት አካባቢዎች የተዛመተ ሲሆን 24.6 ሚሊዮን ወይም ግማሽ ያህሉ ሕዝብ አስቸኳይ የምግብ እርዳታ እንደሚያስፈልገው ቡድኑ ገልጿል። አገሪቷን ለረሃብና ለውድመት የዳረጋት የእርስ በርስ ጦርነት ለ2 ዓመት ያህል የዘለቀ ሲሆን በጦሩና በፈጥኖ ደራሽ ኃይሉ መካከል እየተደረገ ያለውን ጦርነት ለማስቆም የተደረጉ የሽምግልና ጥረቶች እስካሁን ፍሬ ሳያፈሩ ቆይተዋል። ጦሩና ፈጥኖ ደራሽ ኃይሉ ከ3 ዓመታት በፊት በጋራ መፈንቅለ መንግስት ቢያደርጉም ነገር ግን በመሪዎቹ መካከል የተፈጠረ የስልጣን ሽኩቻ አገሪቱን የእርስ በርስ ጦርነት ውስጥ ከቷት ይገኛል። ቀጣዩ ዜና ወደ ቻይና ይወስደናል። ቻይና አሜሪካ በእሳት እየተጫወተች ነው ስትል ማስጠንቀቋ ተሰምቷል። አሜሪካ በታይዋን አካባቢ የምታደርገው አደገኛ እንቅስቃሴን እንድታቆም ቻይና አሳስባለች። አሜሪካ ለታይዋን ተጨማሪ የወታደራዊ ድጋፍና ሽያጭ ይፋ ማድረጓን ተከትሎ ቤጂንግ ዋሽንግተንን በእሳት እየተጫወተች ነው ስትል አስጠንቅቃለች። የቻይና የውጭ ጉዳይ ሚኒስቴር ባወጣው መግለጫ አሜሪካ በታይዋን ሰርጥ ውስጥ የምታካሄደውን ሰላምና መረጋጋትን የሚጎዱ አደገኛ እንቅስቃሴዎችን እንድታቆም አሳስቧል። ዋይት ሀውስ ባሳለፍነው አርብ ባወጣው መግለጫ የተሰናባቹ ፕሬዚዳንት ጆ ባይደን አስተዳደር ለታይዋን የ571.3 ሚሊዮን ዶላር ወታደራዊ ድጋፍ መፍቀዱን አስታውቋል። የዋይት ሀውስ መግለጫ ስለ ወታደራዊ ድጋፉ ዝርዝር ጉዳዮችን ባያነሳም አሜሪካ ለታይዋን ወታደራዊ ድጋፍ ስትፈቅድ ከ3 ወራት ባነሰ ጊዜ ውስጥ ለሁለተኛ ጊዜ ነው ተብሏል። በቀጣዩ ዜና ሰሜን ኮሪያ ለሩሲያ ተጨማሪ ወታደሮችንና ድሮኖችን ለማቅረብ እየተዘጋጀች ነው ተብሏል። ፒዮንግያንግ ከሞስኮ ጋር የምታደርገው ወታደራዊ ግንኙነት እየጠነከረ መምጣቱ የአሜሪካ አጋር ለሆነችው ሴኡል ከባድ ስጋት ፈጥሮባታል። ሰሜን ኮሪያ በዩክሬን ውጊያ እያካሄደች ላለችው ሩሲያ ተጨማሪ ወታደሮችና ድሮኖች ልትልክ መሆኑን የሚያሳይ ምልክት ማግኘቱን የደቡብ ኮሪያ ጦር አስታውቋል። ሰሜን ኮሪያ 240 MM የተባለ በአንድ ጊዜ በርካታ ሮኬቶችን ማስወንጨፊያዎችን ራሱ መተኮስ የሚችል 170 MA የጦር መሳሪያዎችን መስጠቷንና ወደ ሩሲያ የሚላኩ ራሳቸውን የሚያጠፉ ወይም suicidal ድሮኖችን ለማምረት ስትዘጋጅም ታይታለች። Suicidal ድሮኖችን ማምረት የሰሜን ኮሪያው መሪው ኪም ትኩረት ካደረጉባቸው ተግባራት ውስጥ አንዱ ነው ያለው ጦሩ ሰሜን ኮሪያ ድሮኖችን ለሩሲያ የመስጠት ሀሳብ እንዳላት የደቡብ ኮሪያ ጦር ገልጿል። እንዲህ አይነት ድሮኖች በዩክሬን ጦርነት በሰፊው ጥቅም ላይ እየዋሉ ሲሆን ኪም ዓለም አቀፋዊ ፉክክሩን መጠንከሩን በመጥቀስ የአየር ጦር መሳሪያዎች በብዛት እንዲመረቱ ማዘዛቸውም ተዘግቧል። ሴኡል፣ ዋሽንግተንና ኪየቭ 12,000 ገደማ የሰሜን ኮሪያ ወታደሮች ሩሲያ ውስጥ እንደሚገኙ ገልጸዋል። የደቡብ ኮሪያ ጦር በኩርስክ ግዛት በተደረገ ውጊያ ቢያንስ 1100 የሚሆኑ ተገድለዋል አሊያም ቆስለዋል ብሏል። ፒዮንግያንግ ከሞስኮ ጋር የምታደርገው ወታደራዊ ግንኙነት እየጠነከረ መምጣቱ የአሜሪካ አጋር ለሆነችው ሴኡል ከባድ ስጋት ፈጥሮባታል። ሰሜን ኮሪያና ደቡብ ኮሪያ አንዳቸው በሌላኛቸው ላይ ቆሻሻ የያዙ ፊኛ በመላክ የተለያዩ ትንኮሳዎችን በመፈጸም ክስ ሲያቀርቡ ቆይተዋል። ፒዮንግያንግ ሁለቱን ሀገራት የሚያገናኘውን የየብስ መንገድ በመቁረጥና ምሽግ በማድረግ በሁለቱ የኮሪያ ባህረ ሰላጤ ሀገራት መካከል ያለውን ውጥረት ቀጣይነት አሳይታለች። ቀጣዩ ዜና በሳውዲ አረቢያ በሞት የሚቀጡ ሰዎች ቁጥር በከፍተኛ ደረጃ መጨመሩ ተገለጸ ይላል። በ2024 330 ሰዎች በሞት የተቀጡ ሲሆን ከባለፈው ዓመት ጋር ሲነጻጸር በእጥፍ ብልጫ ያለው ነው ተብሏል። ሳውዲ አረቢያ በመጠናቀቅ ላይ በሚገኘው የፈረንጆቹ 2024 ዓመተ ምህረት በሞት የቀጣቻቸው ሰዎች ቁጥር በአስርተ ዓመታት ውስጥ ከፍተኛ እንደሆነ ተነግሯል። ሀገሪቱ በልዑል አልጋ ወራሽ መሐመድ ቢን ሰልማን በተዋወቀው ራዕይ 2030 ማዕቀፍ ጠንካራ ሃይማኖታዊ ገደቦችና የሰብአዊ መብት ጥሰቶችን በመቀነስ ስሟን ወደ ቱሪዝምና መዝናኛ ማዕከል ለመቀየር ጥረት እያደረገች ቢሆንም ከሰብአዊ መብት ጥሰት ጋር ተያይዞ ስሟ መነሳቱ ቀጥሏል። በ2024 በሞት የቀጣቻቸው 330 ሰዎች ቁጥር ከባለፈው ዓመት አንጻር ሲወዳደር በእጥፍ የጨመረ ሲሆን በአስርት ዓመታት ውስጥ ደግሞ ከፍተኛው ነው ተብሏል። በተለያዩ ሰብአዊ መብት ተሟጋቾች የወጣውና ሮይተርስ አረጋግጫለሁ ባለው መረጃ ሀገሪቱ በ2022 196 ሰዎችን በሞት የቀጣች ሲሆን በ2023 ደግሞ 172 ሰዎች ተቀጥተዋል። በዚህኛው ዓመት በተፈጸሙ የሞት ቅጣቶች ውስጥ ከፍተኛ ወንጀል ያልፈጸሙና መንግስትን የሚቃወሙ ቁጥራቸው 150 የሚጠጉ ዜጎች ጭምር ሰለባ እንደሆኑ የመብት ተሟጋቾች ይናገራሉ። 100 የሚጠጉ ከአፍሪካ፣ ከእስያና ከመካከለኛው ምስራቅ የመጡ የውጭ ሀገራት ዜጎች በተጨማሪ ቅጣቱ ተፈጻሚ የሆነባቸው ናቸው ተብሏል።
ከሚስቱ ይልቅ ለድመቱ ትኩረት ሰጥቷል የተባለው ባል ክስ ተመሰረተበት ይላል ቀጣዩ ዜና። ባልየው ባህሪውን እንዲያስተካክል በሚስቱ ቢነገረውም አላስተካከለም ተብሏል። ድመትን ጨምሮ ብዙ የቤት እንስሳት ከሰዎች ጋር በአንድ ቤት ውስጥ መኖር የተለመደ ቢሆንም አብራቸው እንድትኖር የተፈቀደላት አንድ ድመት ግን ለትዳራቸው መፍረስ መነሻ ሆናለች ተብሏል። ነገሩ እንዲህ ነው። ህንዳውያኑ ለዓመታት ጎጆ ቀልሰው በትዳር ተጣምረው እየኖሩ ነበር። አብራቸው እንድትኖርና እናሳድጋት ያሏት ይህች ድመት ለፍቅራቸው መበላሸት መነሻ የሆነች ሲሆን ምክንያቱ ደግሞ ባልየው ድመቷን እንድትለየው አለመፈለጉ ነው ተብሏል። ባል ከሷ ይልቅ ለድመቷ ትኩረት ማድረጉ ያበሳጫት ሚስትም ከዚች ድመት ጋር ያለህን ግንኙነት ቀንስ ስትል ስሞታ ታቀርባለች። ከድመቷ ጋር ማንም አይለየኝም ያለው ባልም የሚስቱን አስተያየት ከመቀበል ይልቅ ተቃውሞ ያሰማል። በዚህ ምክንያት ወደ አለመግባባት የገቡት ባልና ሚስቶቹ አላስፈላጊ ቃላት እስከ መለዋወጥ እንደደረሱ ኦዲቲ ሴንትራል ዘግቧል። ጉዳዩ ያላማራት ሚስትም ፍትህ ይሰጠኝ ስትል ወደ ፍርድ ቤት አምርታለችም ተብሏል። ሚስትየዋ ለፍርድ ቤት በጻፈችው ማመልከቻ ላይ ባሌ ከኔ ይልቅ ድመታችንን አብዝቶ ይንከባከባል ስትል ከሳለች። ከዚህም በተጨማሪ ድመቷ ለእኔ ጥሩ እይታ የላትም፣ ልቀርባት ስሞክርም በጥፍሮቿ ጉዳት ታደርስብኛለች። ባሌ ይህንን ችግር እንዲፈታ ብጠይቀውም ትኩረት አልሰጠውም ማለቷም ተገልጿል። ክስ የቀረበለት ፍርድ ቤቱም በጉዳዩ ዙሪያ እልባት ለመስጠት ተቸግሯል የተባለ ሲሆን ምን አይነት ውሳኔ እንደሚያሳልፍም በጉጉት እየተጠበቀ ይገኛል። Artificial intelligence ከሰው በበለጠ የማሰብ ችሎታን ይጎናጸፋል ሲል ኤለን መስክ መናገራቸውን ይመለከታል ቀጣዩ ዜና። በመጪው ዓመት መጨረሻ artificial intelligence ወይም AI ከሰው በሚበልጥ ሁኔታ የማሰብ ችሎታን ይላበሳል ሲል ቢሊዮነሩ ኤለን መስክ ተናግሯል። የቴስላና የስፔስ ኤክስ ዋና ስራ አስፈጻሚ ኤለን መስክ ይህንን ትንቢት የተናገረው የ AI ኩባንያው xAI አውሮራ የተሰኘውን የመጀመሪያውን የምስል አመንጪ ሞዴል ይፋ ሲያደርግ ነው። በፈረንጆቹ 2025 መገባደጃ ላይ artificial intelligence የአንድን ሰው የማሰብ ችሎታ ይተካል፣ በፈረንጆቹ 2027-28 ደግሞ የሁሉም ሰው የማሰብ ችሎታን የመተካት እድሉ እየጨመረ መጥቷል ሲልም ነው መስክ በኤክስ ገጹ ላይ የገለጸው። ከዚህ ባለፈ artificial intelligence በ2030 ከሰዎች ሁሉ የማሰብ ችሎታ በላይ የመሆን እድሉ 100% ነው ማለቱን የዘገበው አርቲ ነው። ከቅርብ ዓመታት ወዲህ የ artificial intelligence ቴክኖሎጂ ቁጥጥር ካልተደረገበት በከፍተኛ ደረጃ አደጋ ይዞ ሊመጣ እንደሚችል ታዋቂ የሆኑ ሰዎችና የዘርፉ ተመራማሪዎች ስጋታቸውን እየገለጹ ይገኛሉ። ከነዚህ ውስጥ ባለፈው ወር በሞንትሪያል ዩኒቨርሲቲ የኮምፒውተር ተመራማሪው ፕሮፌሰር ዮሹዋ ቤንጂዮ የ artificial intelligence ማሽኖች ብዙም ሳይቆይ የሰው ልጅ የግንዛቤ ችሎታዎች ሊኖራቸው እንደሚችል ገልጸዋል። ይህም ለመቆጣጠር አስቸጋሪ እየሆነ በመምጣቱ በሰው ልጅ ላይ ከባድ አደጋ ሊያስከትል እንደሚችል አስጠንቅቋል። ተመራማሪው በአሁኑ ጊዜ የሰለጠኑ የ artificial intelligence ማሽኖች የሰው ልጅን ያጠፋሉ የሚለውን ስጋት አንስተዋል። ቤንጂዮ በ artificial intelligence ምክንያት ማህበራዊና ፖለቲካዊ ልዩነት ሊያስከትሉ የሚችሉትን አደጋዎች በመጥቀስ በዓለም አቀፍ ደረጃ የጂኦፖለቲካ መረጋጋትን አደጋ ላይ እንደሚጥልም ነው ያስጠነቀቁት። በመጨረሻም የመጽሐፍ ቅዱስ አስርቱ ትእዛዛት የተጻፉበት ጥንታዊ ድንጋይ ከ5 ሚሊዮን ዶላር በላይ መሸጡ ተሰምቷል። አስርቱ የመጽሐፍ ቅዱስ ትእዛዛት የተጻፉበት ጥንታዊ የድንጋይ ታብሌት ባለፈው ሳምንት ረቡዕ ዕለት በተካሄደ ጨረታ ከ5 ሚሊዮን ዶላር በላይ መሸጡን ኤፒ ዘግቧል። ጨረታውን ያካሄደው ኩባንያ ሶዝቤስ 52 ኪሎ ግራም የሚመዝነውን ጥርብ marble ለእስራኤል አሳልፎ መስጠት የፈለገ ማንነቱ ያልታወቀ ሰው ገዝቶታል ብሏል። መቀመጫውን ኒውዮርክ ያደረገው ማጫረቻ ቤት ሶዝቤስ እንደገለጸው ለ10 ደቂቃ የቆየ ጠንካራ ፉክክር በታየበት ጨረታ የተገኘው የመጨረሻው ዋጋ ከጨረታው በፊት ከተገመተው 2 ሚሊዮን ዶላር የበለጠ ነው። እንደ ሶዝቤስ ከሆነ ይህ ድንጋይ እድሜው ከክርስቶስ ልደት በፊት ከ300 እስከ 800 ዓመት ሲሆን ትእዛዛቱ የተጻፉበት በቅድመ ዕብራይስጥ ቃላት መሆኑ ጥንታዊነቱን የሚያሳይ ነው ብለዋል። ድንጋዩ የተገኘው በ1913 በደቡብ እስራኤል ጠረፍ ለባቡር መንገድ ቁፋሮ በሚደረግበት ወቅት ሲሆን መጀመሪያ ላይ ታሪካዊ ጠቀሜታው አልታወቀም ነበር። ይህ ዘመን ጦርነትና ግጭት፣ የተፈጥሮ አደጋና ቀውስ የበዛበት፣ ኃጢአት እንደ ኃጢአት የማይቆጠርበት፣ የሞራል ውድቀት በከፍተኛ ሁኔታ እየጨመረ የሚገኝበት ዘመን ነው። በመሆኑም መጽሐፍ ቅዱስ እንደሚነግረን ይህ ሁሉ ምልክት የመጨረሻው ዘመን ላይ ስለመሆናችን ማሳያ ነውና ነቅተንና ተዘጋጅተን እንኑር በማለት የዕለቱን ጥንቅራችንን በዚሁ እናበቃለን። ከቀሪዎቹ የማራናታ ፕሮግራም ዝግጅቶች ጋር መልካም ቆይታ።
የተወደዳችሁ እንግዲህ የማራናታ ፕሮግራማችን ይቀጥላል። በዓለማችን ላይ የተከሰቱ ያሉ እውነታዎች አንዳንድ ጊዜ ለጆሮን ጭው የሚያደርጉ፣ በጣም የሚዘገንኑ፣ የሚሰቀጥጡ፣ በሰው ልጆች ታሪክ ውስጥ ይሄ ይሆናል ብለን የማናስባቸውን ነገሮች ዕለት ተዕለት እየሰማን እያየን የምንገኝበት ጊዜ ውስጥ ነው ያለነው። ይሄ እንግዲህ ደግሞ የመጨረሻው ዘመን መቃረቡን፣ ጌታ ኢየሱስ ክርስቶስ ሊመጣ በደጅ እንዳለ የሚያመላክተንን ነገሮች ነው እያሳየን ያለ ነው። ያው ምልክቶቹ አፍጠው እየመጡ እንደሆነ በብዙ ማስረጃ ጌታ እያሳየን ነው። ስለዚህ እኛ እንድንዘጋጅ፣ እንድንነቃ ጌታ ከመቼውም ጊዜ በላይ እያስጠነቀቀን፣ እያሳሰበን የመጨረሻውን ደውል እየደወለ እንደሆነ የምንገነዘብበት እንደሆነ ተስፋ አረጋለሁ። በቅርቡ ቢቢሲ የሰይጣን ቤተ አምልኮ በጣም እየተስፋፋ በአሜሪካን እንደመጣ የሚናገርበትን ዘገባ አውጥቷል። ከዚህ ቀደም ታስታውስ እንደሆነ The Temple of Satan በሚል ባቀረብነው ዝግጅት ላይ የሰይጣን ቤተ አምልኮዎች ወይም ቤተ መቅደስ ነው የሚባለው በእንግሊዝኛው፣ ግን ቤተ መቅደስ ሳይሆን ቤተ ርኩሰት ነው። የሰይጣን ቤተ መቅደስም ሊኖረውም አይችልም። ግን ሰዎች ተሰብስበው ሰይጣንን የሚያመልኩበት፣ ለሰይጣን የሚሰግዱበት፣ ሰይጣንን እንደ ጌታ እንደ አምላክ አድርገው ተቀብለው እሱን worship የሚያደርጉበት፣ አምልኮ የሚያካሂዱበት ቦታዎች በተለይ በአውሮፓና በአሜሪካን ከመቼውም ጊዜ በበለጠ እየተስፋፋ የመጣበት ጊዜ ውስጥ ነው ያለነው። እንግዲህ ለማይረባ አእምሮ የተሰጠ አእምሮ ከዚህም በበለጠ ሊያደርግ እንደሚችል ይታመናል። ስለዚህ የቢቢሲ ዘገባ የሰሞንኛው የሰይጣን ቤተ አምልኮች መስፋፋት ምን ይመስላል የሚለውን እሱን ተመልክተን ተመልሰን እንገናኛለን። መልካም ጊዜ ይሆንልን። አሜሪካን ቦስተን የሚገኝ ማሪዮት ሆቴል ውስጥ ሰይጣን አምላኪዎች ተሰብስበዋል። በእንግሊዝኛው Satanists በመባል ነው የሚታወቁት። ከፍተኛ ቁጥር ያላቸው ተከታዮች በአንድ ቦታ ሲሰበሰቡ ይህ የመጀመሪያው ሳይሆን አይቀርም ተብሏል። የሚጠብቁት መሰናዶ ሊጀመር ጥቂት ቀርቷል። ክፍሉ በሻማ ደምቋል። የሰይጣን አምልኮ ስነ ስርዓት ማከናወኛዎች በቅርብ ርቀት ይታያሉ። ትንሹ ጥቁር መድረክ የሚል ጽሑፍ ተሰቅሏል። ዘለግ ያለ ሻማ ማብሪያ በአንድ በኩል ተቀምጧል። ፊት ለፊቱ አምስት ጎን ያለው የኮከብ ቅርጽ መሬት ላይ ይገኛል። እየተካሄደ ያለው ስነ ስርዓት ሰዎች በሕፃንነታቸው የተካሄደ ሃይማኖታዊ ስርዓትን የሚጻረር ስነ ስርዓት ነው። ይህ ስነ ስርዓት Anabaptism በመባል የሚታወቅ ሲሆን ጸረ ጥምቀት በሚል ሊተረጎምም ይችላል። ቢቢሲ እዚህ መሰናዶ ላይ እንዲገኝ የፈቀደው ሰይጣን አምላኪ ስም አንሻም ሲል ይደመጣል። ማንነታቸውን ይፋ የማይደረግ ከሆነ ነው ዝግጅቱ ላይ ለመታደም የሚፈቀደው። ሰይጣን አምላኪዎቹ እስከ መሬት የሚደርስ ሽፍን ልብስ ይለብሳሉ። ጥቁር የፊት መሸፈኛም ያጠልቃሉ። እጃቸው በገመድ ታስሯል። ከዚያም ነፃነትን በሚወክል ሁኔታ ገመዱ ይፈታላቸዋል። ከዚያም በክርስትና የተሰጣቸውን ጥምቀት በሚነቅፍ ሁኔታ የመጽሐፍ ቅዱስ ገጾችን ይቀዳሉ። ይህንን ማድረግ አንዳች ከፍታ እንደሚሰጣቸው ይናገራሉ። ከመካከላቸው አንዱ ተመሳሳይ ጾታ አፍቃሪ ወይም ግብረ ሰዶማዊ ስትሆን ኃጢአተኛ እንደሆንክ መጥፋት እንዳለብህ ይነገርሃል። ወደዚህ ሰይጣን አምልኮ ስፍራ ከመጣህ በኋላም ምክንያታዊነት ምን እንደሆነ ገብቶኛል በማለት ይናገራል። The Satanic Temple በመባል የሚታወቀው የአምልኮ ስፍራ በአሜሪካን መንግስት እውቅና የተሰጠው ሲሆን በአሜሪካን፣ አውሮፓና አውስትራሊያ የእምነት መሪዎችና ተከታዮች አሉት። በዚህ የሰይጣን ኮንፈረንስ SatanCon የሚል ስያሜ የተሰጠው ጉባኤ ላይ ከ830 በላይ ሰዎች የተገኙ ሲሆን አባላቱ እንደሚሉት በዲያብሎስ ወይም ገሃነም አያምኑም። ሰይጣን የሚለው ቃል የሚወክለው ስልጣንን መጋፈጥን እንዲሁም በሳይንስ ማመንን ነው ይላሉ። ይህንን ሃይማኖታዊ ክንውን ሲያደርጉ የሚጠቀሙት የሰይጣን ምልክቶችን ነው። ለምሳሌ ሰርግ ሲካሄድ ወይም አዲስ ስም ሲወጣ የተገለበጠ መስቀል ይዘው ሰይጣን ይመስገን ይላሉ። ይህ የክርስትና እምነትን መካድ ነው በማለት የአምልኮ ስፍራው ቃል አቀባይ ዴክስ ዴስጃርዲንስ ተናግሮ ይህ ስህተት አይደለም በማለትም ገልጿል። አብዛኛው የምንጠቀምበት ምልክት ክህደትን የሚገልጽ ነው ሲል ያስረዳል። የተገለበጠ መስቀል የሚያደርጉ አባላት አሉን። መክፈቻ ስነ ስርዓቱም መጽሐፍ ቅዱስን መቀዳደድ ነው። ይህ የሚወክለው ጭቆናን በተለይም የተመሳሳይ ጾታ አፍቃሪዎችን፣ ሴቶችን፣ ጥቁሮችን፣ ቀደምት ማህበረሰቦችንና ጭቆናን ነው። ማንኛውንም በሌላ በሃይማኖት ምክንያት የደረሰ ጠባሳ ያለባቸውን ሰዎች ጭቆናን ይወክላል። አባሎቻችንም እንደነዚህ ያሉ ሰዎች ናቸው ይላል። በዚህ የሰይጣን ኮንፈረንስ SatanCon የሚል ስያሜ የተሰጠውና ከ830 በላይ ሰዎች የተገኙበት ጉባኤ በተካሄደበት ሆቴል ፊት ለፊት የተለያዩ የክርስትና እምነት ተከታይ የሆኑ ሰዎች ተቃውሟቸውን አሰምተዋል። ሰልፈኞቹ ድርጊቱን የሚያወግዙ መፈክሮችም የያዙ ሲሆን ተጸጸቱና ተመለሱ፣ መጽሐፍ ቅዱስን እመኑ የሚል እንዲሁም ግብረ ሰዶማውያን ወይም ፕራይዶች በሰይጣን አገዛዝ ስር ናቸው የሚል መፈክርም ይዘው ታይተዋል። ከሰልፈኞቹ አንዱ የሆነው ማይክል ሺብለር ይህንን የክህደት ድርጊት እንደምናወግዝ እግዚአብሔር እንዲያይ ነው የመጣ ነው፣ የሕዝብ አደባባይን ለሰይጣን አምላኪዎች እንዳልተውነው ማሳየትም እንፈልጋለን ብሏል። በማሪዮት ሆቴል ከተሰበሰቡ የሰይጣን አምላኪዎች አንዱ እጽ የሚያጨሱ ልቅ ወሲብ ፈጻሚዎች ይሉናል። በዚህ ሰማይ ላይ ያለው አባታችን ተናዶብናል ማለት ነው ይላል ከተከታዮቹ አንዱ በስላቅ መልክ። በአሜሪካው የማሪዮት ሆቴል የተደረገው ይህ የሰይጣን አምላኪዎች ጉባኤ ሙሉ አራተኛውን ፎቅ በመያዝ የተካሄደ ሲሆን በርካቶች ታዳሚዎች ጥቁር ልብሶች የለበሱ ናቸው። እስከ መሬት የሚረዝሙ ቀለማማ ልብሶችም የለበሱም ይታያሉ። አንዳንዶቹ በእጅ የተሳለ ቀንድ አድርገዋል። ሰይጣናዊ ምልክት ያላቸው ንቅሳቶች ያሏቸው በልዩ መንገድም ጺም ያሳደጉም ይስተዋላሉ። ከመካከላቸው አንዳንዶቹ ዕድሜያቸው ወላጅ ለመሆን የተቃረበ ናቸው። ልጆቹ ያሏቸውም አሉ። በዕድሜ ገፍተው በወንበር ድጋፍ የሚጓዙም ይስተዋላሉ። በጉባኤው ላይ በአሜሪካን ስላለው የሰይጣን አምልኮ እንዲሁም ሌሎች ተያያዥ ርዕሰ ጉዳዮችም ውይይቶችን ያካሂዳሉ። እምነቱ የፖለቲካ ንቅናቄን ማዕከል ያደረገ ሲሆን ሃይማኖትና አገር አስተዳደር መለየት አለባቸውም ብለው ይናገራሉ። በተለያየ ጊዜም በሁለቱ መካከል ያለውን ልዩነት በማጣቀስ በአሜሪካን በተደጋጋሚ ክስ መስርተዋል። በአንድ ወቅት አስርቱ ትእዛዛትን የያዘ ምስል በኦክላሃማ አደባባይ ሲቆም እነሱ ደግሞ በምላሹ 2.4 ሜትር የሚረዝም የሰይጣን ሐውልት ለማቆም ጠይቀው ነበር። በዚህ ድርጊታቸው ምክንያት ከፍርድ ቤት ከተደረገ ብዙ ክርክር በኋላ የአስርቱ ትእዛዛት ምስል ከኦክላሃማ አደባባይ እንዲነሳ ተወስኗል። ሰዎች በራሳቸው ሰውነት ላይ ስልጣን ሊኖራቸው ይገባል በሚል በኒው ሜክሲኮ ጽንስ የማቋረጥ አገልግሎት የሚሰጥ የበይነ መረብ ክሊኒክም ከፍተዋል። ጽንስ ለሚያቋርጡ ሴቶች ደግሞ ጽንስ የማቋረጥ አምልኳዊ ስርዓት አዘጋጅተዋል። ይህ ስርዓት ጽንስ ማቋረጥን የሚያበረታታ ንግግር የሚደረግበትና ጽንስ ለሚያቋርጡ ምቾት ለመስጠት ያለመ ነው ይላሉ። የሰይጣን አምላኪዎቹ የእምነት ተከታዮች በእምነታቸው መሰረት ጽንስ ማቋረጥ ከፈለጉ መከልከል እንደማይቻል ይገልጻሉ። የሎሃማር በእነርሱ የተቋቋመ አነስተኛ ገቢ ያላቸው ሴቶች የጽንስ ማቋረጥ አገልግሎት እንዲያገኝ የሚያስችል ፈንድ ሲሆን የጽንስ ማቋረጥ አገልግሎት ተደራሽነትን ለማረጋገጥ ገንዘባችሁንና እምነታችሁን ለዓመታት ይህንን ስራ ለሰሩ ተቋማት ማዋል አለባችሁ ይላሉ። በዚህ የእምነቱ ተከታዮች ጉባኤ ላይ በጽንስ ማቋረጥ ረገድ የተገኙ ውጤቶች ይቀርባሉ። ታዳሚዎቹም በጭብጨባና የቀንድ ምልክት በማሳየት ድጋፍ ይገልጻሉ። ሌላው የእነዚህ የሰይጣን አምላኪዎች ፕሮጀክት በትምህርት ቤቶች ውስጥ ከመደበኛው ትምህርት በኋላ ልጆችን ስለ እምነቱን ማስተማርን ነው። Education with Satan ይባላል ትምህርቱ። ትምህርቱ ከሰይጣን ጋር ብለን ልንተረጉመው እንችላለን። እነዚህ ሰዎች በትምህርት ቤቶች ምንም አይነት እምነትን መስበክ ተገቢ እንደሆነ ባያምኑም የሌሎች እምነት ተከታዮች ልጆችን ስለሚያስተምሩ ይህንን ለመቋቋም እኛም ትምህርቱን መስጠታችን አስፈላጊ ነው በማለት ይገልጻሉ። ትምህርቱ ማህበራዊ አገልግሎት፣ ሳይንስ፣ የእጅ ሙያና የሰላ ሀሳቤ ላይ ያተኮረ ሲሆን ወላጆች ትምህርቱን ስጡልን ባሏቸው ቦታዎች ሁሉ ተገኝተው ያስተምራሉ። ወዳጄ ሰይጣን የሚባል የልጆች መዝሙርም አላቸው።
ሰይጣን ክፉ አይደለም። እንድትማሩና ለምን ብላችሁ እንድትጠይቁ ግን ይፈልጋል። እንድትዝናኑና ራሳችሁን እንድትሆኑ ይፈልጋል። በነገራችን ላይ ገሃነም የሚባልም ነገር የለም በማለት ይዘመራል። በመዝሙር ውስጥ ያለው የፍየል ገጸ ባህሪም አለ። በቅርቡ ለልጆች የሚሆን መጽሐፍም አዘጋጅተዋል። አንዷ የሰይጣን አምላኪ እንደ አውሮፓውያን አቆጣጠር በ2020 ቲክቶክ ላይ ነው ስለ እምነት ተቋሙ እንደሰማች ትናገራለች። ስለ ነገሩ ለማጥናት ወሰንኩ። ትንሽ ፈርቼ ነበር፣ ማንኛውም ሰው እንደሚሆነው ማለት ነው። ከዚያም ስርዓቱን መማር ጀመርኩ፣ ስብሰባዎች መካፈል ጀመርኩ ትላለች። እንደ አውሮፓውያን አቆጣጠር በ2019 Hail Satan የተባለ ዘጋቢ ፊልም የተሰራ ሲሆን ፊልሙ በአሜሪካን የሚገኘው የሰይጣን የአምልኮ የእምነት ማዕከል መርሆችና ንቅናቄዎችን ለማስተማር ያለመ ነው። እንደ አውሮፓውያን አቆጣጠር በ2019 አባሎቻቸውም 10,000 እንደነበሩና አሁን ግን አድጎ ወደ 700,000 እንደደረሱ ሰይጣን አምላኪዎቹ ይናገራሉ። ቦስተን በተደረገው ጉባኤያቸው ከተሰባሰቡት መካከል የመንግስት ኃላፊዎች፣ ሐኪሞች፣ መሐንዲሶች፣ አርቲስቶች፣ ማህበራዊ አገልግሎት ሰጪዎች፣ የሰርከስ ትርኢት የሚያሳዩ ትርኢተኞች፣ የፋይናንስ ሰራተኞችም ይገኙበታል። አብዛኞቹ ግብረ ሰዶማውያን ሲሆኑ የሰይጣንን አምልኮ የማይከተል የትዳር አጋር ያላቸውም አሉበት። በአሁኑ ወቅት ሰይጣንን መነሻ ያደረጉ ቅርጻ ቅርጾች፣ ምልክቶችን የሚያደርጉ አርቲስቶች ብዙ ናቸው። ሰይጣን ይወዳቸዋል የሚል ጽሑፍ የተነቀሱም ይገኙበታል። አንዳንዶች የሰይጣን ምልክት ያለው ባለ ክንፍ የፍየል ቅርጽም ይይዛሉ። ስለ እነሱ የሚያስተዋውቅ ካናቴራም ይሸጣሉ። አባላት ሲገቡ ገንዘብ አይጠይቁም። የሚተዳደሩት በድጎማና ቁሳቁስ በመሸጥ ነው። ሰባቱ ሕግጋት የተባሉ መመሪያዎች አሏቸው። ቅድሚያ የሚሰጡት የራስን ሰውነት ለመቆጣጠር፣ የሰዎችን መብት ለማክበር እንዲሁም ቁጣ መቀስቀስ መብት ነው። ለልጆች በሚጻፉ መዝሙሮች ውስጥም እነዚህ መርሆች ደጋግመው በማንሳት ያስተምራሉ። የሰዎችን ራሳቸውን የመሆን መብት አክብሩ፣ በተለይም ከእናንተ የተለዩ ሲሆኑ። ንግግራችሁ ካስቆጣችሁ ከማዘን ይልቅ ተዋቸው ይላሉ መዝሙሮቹ። አልሴሪ ሮጃስ ወደ ጉባኤው የመጣችው ከካሊፎርኒያ ሲሆን ሁሌም ሰይጣን አምላኪ እንደሆንኩ ይሰማኝ ነበር፣ ግን እንደዚያ መሆኔን ቶሎ አላወቅኩም ነበር ትላለች። የቤተ እምነቱ አጋር መስራች ሉቺያን ግሬቫስ የሚንቀሳቀሰው ከግል ጠባቂዎቹ ጋር ነው። ጥቁር ለብሶ ነው ጉባኤው በሚካሄድበት ቦታ የተገኘው። ይህንን የሰይጣን አምልኮ ንቅናቄ የጀመረው ከ10 ዓመታት በፊት ጄሪ በሚል ቅጽል ስም ከተባለው ጓደኛው ጋር ነው። በ30ዎቹ ዕድሜ ያለው ታይፎኒክስ ራሱን የሚጠራው ሳታኒም በማለት ነው። ከሃይማኖት አልባነት ነው ወደ ሰይጣን አምልኮ እንደተሻገረ ይናገራል። ሰይጣን አምልኮ የማምንበትን ነገር በአጠቃላይ ከቅርብ ጊዜ ወዲህ የመጨረሻው ዘመን ሰባኪዎች በዓለማችን ላይ በቅርብ ጊዜ ውስጥ ንጥቀት ሊሆን እንደሚችል በተለያየ መንገድ እየተናገሩ ያለበት ሁኔታ ነው ያለው። ሰዎች በድንገት ሊነጠቁ ይችላሉ። የአሁን ጊዜው የንጥቀት ነው የሚል ድምዳሜ ላይ ደርሰዋል። የመጽሐፍ ቅዱስ እውነታዎችንም እየተናገሩ ይገኛሉ። እኛስ ለንጥቀት ምን ያህል ተዘጋጅተናል የሚለው ነገር ሁል ጊዜም ሊያሳስበን፣ ሁል ጊዜም ልናሰላስለው ልንዘጋጅበት የሚገባ ጉዳይ ነው። አጠር ያለች በንጥቀት ዙሪያ ላይ ፊልም አሳይተናችሁ ተመልሰን እንገናኛለን። መልካም ጊዜ፣ መልካም ቆይታ ይሆነልን።
Jesus Christ is coming back for his church. The Bible says in Matthew chapter 24, verse 42, "Watch therefore, for you do not know the hour your Lord is coming." I want you to know, church, that Jesus Christ could come this month, or he might come next week, or he could even come.
One day, Jesus is coming. You may be at church. You may be at work. You may be asleep. God grant that you will be ready when he makes his personal appearance. My God, what if his appearance occurs on a Sunday morning? My prophetic word to you this morning is get ready, get ready.
Would you make it?
Hell is a real place, and I don't want you to go there.
We've been reporting on the bizarre phenomenon that seems to be taking place not just in this country, but all over the world.
Getting angry at God isn't going to solve anything.
Don't but dad me, young lady. I done said you can see that boy when we get to church.
This is not the way it's supposed to be.
It's over. We've all been left behind.
It's going to be joyful for those who are raptured, but it's going to be sad for those who are left behind.
Life is over. Life as we know it.
I thought you were getting ready to go to church with me today.
የተወደዳችሁ እንግዲህ የ2 ሰዓታት ቆይታችን ይህንን ይመስላል። ጊዜያችን እያበቃ ነው። በሚቀጥለው ሳምንት ደግሞ እንደ ጌታ ፈቃድ፣ ጌታ ቢፈቅድና ብንኖር በሌሎች ፕሮግራሞች እንደምንገናኝ ተስፋ አደርጋለሁ። እግዚአብሔር አምላክ አብዝቶ ይባርካችሁ። በጣም እንድትጸልዩልን፣ በጣም እንድታበረታቱን፣ ከጎናችን እንድትቆሙ ዛሬም ለመግለጽ እወዳለሁ። ደግሞም እየጸለያችሁ እያበረታታችሁ ላላችሁ ደግሞ ምስጋናዬ የላቀ ነው። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። ጌታ ኢየሱስ ሊመጣ በደጅ ነው። ሁልጊዜም የተዘጋጀን እንድንሆን፣ ሁልጊዜም ሁሉ እንደሚያልፍ እንድናስብ፣ ሁልጊዜም እኛና ቤተሰባችንን በጌታ ፊት እያቀረብን ለላይኛው መንግስት ለመኖር የምናስብ ሰዎች፣ ለላይኛው መንግስት ለመኖር፣ ለዘላለም ለመኖር፣ ከጌታ ጋር ለመኖር የተዘጋጀን ሰዎች እንድንሆን አደራ ለማለት እወዳለሁ። ኢየሱስ በቅርብ ይመጣል ወገኖቼ፣ አይዘገይም። በቅርብ በቶሎ ይመጣል። እግዚአብሔር አምላክ ለዛ ያዘጋጀን። እግዚአብሔር አምላክ ከሱ ጋር የምንኖርበትን ጸጋና ኃይል መንፈስ ያብዛልን። በጣም አድርጌ ወዳችኋለሁ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። እስከሚቀጥለው ሳምንት ድረስ የእግዚአብሔር ፍቅር የእግዚአብሔር ጸጋ ከሁላችን ጋር ይሁን። ተባረኩልኝ። መልካም ሳምንት።